ለአንቺ ስል ነው እዚህ እየተሰደብኩ የምኖረው። ዞር በይ ከዚህ ጋር። ፋራ የተፈጠረው አራዳን ለማስቀየም ነው። ገብርኤል ምስክሬ ነው። እንዴ guys ደከመን እኮ ደከሙን እኮ እነዚህ ሰገጤ። ኧረ በስመ አብ ወወልድ ወመንፈስ ቅዱስ። እናንተ ኬኳ ልጄ እናት ዞር በይ ከዚህ ጋር። ከዛ ጀብድነት ይመስላቸዋል። እኔ እሷ እኮ እንዲህ አማራ ነኝ ትላለች። እሺ አይደለሁም እንዴ አይደለሁም። ከእናንተ ጋር መቆጠር እራሱ አልፈልግም። እናንተ ብዬ ጨምላቃ ስጠሉ እና ግርድናችሁን ማመን አለባችሁ። ለግርድና ነው ና ማዳም አንድ comment ልስ tap tap ናም ናም እያልሽ comment ስጪ። የነገ ህይወትሽ አያሳስብሽም። የነገ life ሽ አያሳስብሽም። የሚቀናበትና የማይቀናበትን ህይወት አታውቂም። ፋራ ነሻ። ነገርኩሽ። ከኩትከቷ ወጥተሽ ሄድሽ፣ በቃ አለቀ። ፎቅ አየሽ። አዲስ አበባ እንኳን 3 ቀን 2 ቀን አላደርሽም። እርግጠኛ ሆኜ ነው የምነግርሽ። ቢያንስ የአዲስ አበባን ፎቅ አላየሽም። ሄድሽ ወዲያውኑ ውጭ ሀገር ላይ ተቀመጥሽ፣ ገነት የገባሽ መሰለሽ። ካላንቺ ሰው የለም። ከዛም በ comment መተሽ አፍሽን ትከፍቻለሽ። ማንነትሽንና ምንነትሽን ትረሻለሽ። ድሃ የድሃ ልጅ መሆንሽን ትረሻለሽ። የሄድሽበትን ዓላማ ትረሻለሽ። እኔ የምሰፋው human hair ና እኔ የማረገው eyelash ያስቀናሻል። ህይወት አይደለም የሚያስቀናሽ። ከእኔ ልትቀኝ የምትሽው እኔ በማረገው act አይደለም፣ በእኔ ህይወት ነው ልትቀኝ የሚገባው። ከዛም በኋላ ህይወቴ ሲያስቀናሽ ደግሞ ስብራቴን ነው የምትፈልጊው፣ ሞቴን ነው የምትፈልጊው። አንቺ አማራ አይደለሽም በመጀመሪያ ደረጃ። ንፍጣሞች ተሰልፋችሁ አልቅሱ። አሁን እየዬ በሉ። ምን አባታችሁ እንዳታመጡ ነው በእኔ ህይወት ከዚህ በኋላ። ከስድብ አልፋችሁ ሞት ነው ለልጅ የተመኛችሁት። ለምን ድብን አትሉ? ድብን አትሉ? ኢንተርኔት መሆኑ በቪዲዮ መሆኑ ጠቀማችሁ። አይንሽን ነበር ጎልጉዬ የማወጣልሽ ወይ አይኔን ጎልጉለሽ ታውጪው ነበረ፣ ታይኝ ነበረ። እናትነትን በአካል ደግሞ በጭካኔ ያሳይሽ ነበረ፣ በተግባር ሳይሆን በጭካኔ። ንፍጣ ከዛ መሀል አለች የስንት ቤት ነው አንኳኳ ሲንኳኳ ውሎ ሲንኳኳ ለምን አያድርም? እኔ እንደ ልጅ ነው የሰጣት እግዚአብሔር እንደዚህ የበላት። ለምን ደም ስታለቅስ አትውልም? ንፍጣሞች ጨምላቃ እኮ በጣም የሚያስቃችሁ guys፣ እኔ እግዚአብሔር በጣም እኮ የሚያስቋችሁ እንደው ከምን ምኑን ከየት ወዴት እንደሚያገናኙት ራሱ ግራ ይገባቸዋል። ከዛም በኋላ በፊት በፊት okay ብለህ ነው ማብራሪያ የምሰጠው። አሁን እንደዛ ብያለሁ ማብራሪያ የምሰጠው። መሀን ብላ ተሳደበች፣ እንኳን ተሳደብኩ እንኳን አልኳችሁ ብዬ ነው የምመልስላችሁ። ውይ እኮ እንደዚህ ምናምን ቀረ። እንደሱ የማስተባበልበት ደረጃ ላይ አልፌዋለሁ። ስትፈልግ ስትሳደብ ውለህ ስትሳደብ ታድራለህ። አንተ የኔን ልጅ በሰደብክ ቁጥር፣ አንቺ የኔን ልጅ በሰደብሽ ቁጥር ያንቺን ማህበረሰብ ነው የምታስጠይቀው። ሚዲያ ትላንትና በነዞኔ ተምረሻል። እነ ዞኔ የሰሩት ዘር ነው ዛሬ እንደዚህ በጎጥ እንድትተያይ ያደረገሽ። እነ ዞኔ የተናገሯት ንግግር ነው ዛሬ እንደዚህ እንድንገለማመጥ ያደረገን። ስለዚህም ዛሬ አንቺ ልክ እኔን እንደዚህ ብለሽ ስትይ የአማራ ሰው እንደዚህ ነው እየተባልሽ መተረቢያ መገልመጫ ትሆኛለሽ። ቢገባሽ አይገባችሁም፣ ደደቦች ስለሆናችሁ። ሌላው ስለ ፖለቲካው ነው፣ ሌላው ስለ ራሱ ጥቅም ነው፣ ሌላው የራሱን ህይወት ሌላው ስለ ራሱ ዶላር ነው። አንቺ ገረድ ከገረድ ከግርድና ሳትወጪ ስለ ሰው ህይወት ታወሪያለሽ። አገሬ ስትመጪ ደህና የምትገቢበት ቤት ሳይኖርሽ ስለ ሰው ታወሪያለሽ። ከዛም እግዚአብሔር እኮ እግዚአብሔር እንደው እንደ ሰው ነው እንደሚመስላችሁ? እግዚአብሔር እንደናንተ ነው እንደሚመስላችሁ? እግዚአብሔር የሰውን ልብ አያይም እንዴ? እግዚአብሔር ፈጣሪ ልብን አይመለከትም እንዴ? እግዚአብሔር ማነው ክፉ ማነው ደግ ብሎ አይመረምርም እንዴ? እግዚአብሔር አማራ ኦሮሞ ነው እንዴ? አልገባኝም። እስኪ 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 መልሱልኝ። እግዚአብሔር ወለዬ ነው፣ አይ እግዚአብሔር ጎንደሬ ነው፣ አረ እግዚአብሔር ጎጃ፣ አረ ኦሮሞ ነው እንዴ የሚባለው? የፈጠረን አምላክ እኮ እንደናንተ አይደለም። ያያል እኮ ልብን አፍን ያያል እኮ። ለእናንተ ለእናንተ ሲሆን እግዚአብሔር ፈራጅ ነው። ለእናንተ ለእናንተ ሲሆን እግዚአብሔር ልጅ ወሳጅ ነው። አዎ አፋችሁ መርዝ ነው። አፋችሁ መርዝ ነው። አፋችሁ ክፉ ነው። አራ እሻት ገባች። እና ታሳዝናል። Anyways ታሳዝናላችሁ። ሳስባችሁ ራሱ እንደዚህ ሳስባችሁ ራሱ ደሜን ነው የምታፈሉት። ከዛም እዚህ ጋር ደግሞ መታችሁ መሀን አለች እንትና አለች የእንትና ቤት እንኳን የእንትና ቤት ለምን የእናትሽ ቤት አይንኳኳም? ምን አገባኝ? እንኳን በቃ መሀን ከሆንሽ መሀን ነሽ። ጸሎት አድርጊ፣ ገዳም ግቢ ምናምን። ምን ላርግሽ እኔ? ምን ላርግሽ እኔ? ምን ላርግሽ? ያላደገችውን ልጄን ሞት እኮ ነው የተመኘሽው። ንፍጣ ይቺ ደግሞ block አድርጊያት በእናትሽ። እዚህ ጋር ቁጭ ብለሽ ለምን ታያችኋላችሁ? እንደዚህ በክቶችን ታጠቢ ሂጂና ፀጉርሽን ንፍጣ ጠማማ አፍ። ሌላ ስድብ አምጪ። የተለመደ ስድብ ነው። እርገጫቸው ማሬ። ከዚህ በኋላማ እንዴት እንደምረግጣቸው አሳይሽ የለ ምቀኛ የምቀኝነት ዮርዲ ፎቶሽን ሊያው ዮርዲ የምትባይ ፎቶ አለሽ? የላቸውም። የማዳሟን ቤት የልጆቿን ቤት profile አድርጋ የምትኮምት እኮ ናት። ጌታ እናቴ ትሙት። የማዳም ቤት ልጆቹን room profile ታደርግና መታ comment ታደርጋለች። ወይ የማዳሟን ቤት የልጇን አሻንጉሊት ታደርግና ወይ የማዳሟን እንትን ፎቶ ታደርግና መታ ትከፍታለች። By the way እንደዚህ አይነት ስድብ ያለው እናንተ የአረብ ሀገር ሴቶች በብዛት እንደዚህ ጋጥ ወጥ የሆነ ስድብ ያለው እናንተ ጋር ነው። የእናንተ ይለያል። የእናንተ በጣም ነው የሚለየው። አትገዙ። ግርድናችሁን አምናችሁ ለመቀየር እንጂ አትታሹ። ኢትዮጵያዊ ከሆንሽ፣ ሴት ከሆንሽ፣ ጀግና ከሆንሽ ብልጥ ሁኚ። በዚህ ሰዓት ገረድም ሆንሽ ምንም ሆንሽ ዋናው ብልጥ ሆነሽ መገኘት ነው። ለመኖር ብልጠት ያስፈልግሻል። አለቀ። ህይወትሽን ለመምራት ብልጥ መሆን አለብሽ። እከሌን ተሰደበና እከሌ ለእከሌ ደጋፊ ነኝ ብለሽ ሰውን የምትነኪ ከሆነ ማንነትሽን ዘንግተሻልና ወደ ራስሽ ተመለሽ ነው የምልሽ። በተቀረ ይሄ አፋችሁን እየከፈታችሁ እና ሪፖርት እናዘጋ ሂጂ አዘጊያ እከካ ሂጂ አዘጊ እንደዚህ እናድርጋት እነግርሻለሁ። መረረሽም አስጠላሽም ወደድሽም አልወደድክም የአብይ ደጋፊ ነኝ። ምንም አባታችሁ አታመጡ። መብቴ ነው። አብይን ደገፈች ብላችሁ የምትጮሁበት reason ካላችሁ አማራን ያስጠቃውበትና የአማራን ሕዝብ የበላውበት ነገር ካለ ታመጣልኛለህ፣ ታመጭልኛለሽ። ከዛም የአማራ ሕዝብ እኔን ይጠይቀኝ። የአማራን ብሔር ወይም የአማራን ባህል የሚያጠፋ ነገር ካደረግኩኝ መታችሁ ትጠይቁኛላችሁ። በተቀረ እንደ ግለሰብ መደገፍ መብቴ ነው፣ መብቴ ነው። አይመለከታችሁም። ልክ አገራችሁ ስትገቡ ስለ ምንም ነገር ሳታወሩ ወይም ደግሞ ምንም ድምፃችሁን አጥፍታችሁ ከኢንተርኔት ርቃችሁ እየኖራችሁ ልክ እኛ ሚዲያ ላይ ወጥተን የልባችንን ስንናገር እኛን ለመስበር አትምጡ። ምክንያቱም እናውቃችኋለን። ስትመጡ ድምፃችሁ አርጋችሁ ገብታችሁ ነው የምትወጡት። ከሀገር ማዶ ቁጭ ብላችሁ በኢንተርኔት እኛን ጦርነት የእናንተን መብት አስከብራችሁ የእኛን መብት አትምጡብን። በቃ አለቀ። አማራን አስቀይሜያለሁ፣ okay። የአማራን ባህል አጥፍቻለሁ፣ okay። በአማራ ሕዝብ ብር በልቻለሁ፣ okay። የአማራን እናት ልርዳ፣ በጦር የተፈናቀሉትን ገንዘብ ልሰብስብ ብዬ ቤቴን ከፍቼ ብር አሰባስቤያለሁ፣ okay። ይሄ ሁሉ ያስጠይቀኛል በአማራ ስም ብዬ ስለመጣ ይሄን ሁሉ ወይ ልጄ እሺ እሷ ትችላለች። ይሄን ሁሉ ያደረግኩ ሴት ከሆንኩኝ ልክ ናችሁ፣ ትክክል ናችሁ። ምክንያቱም በአማራ ስም ያደረግኩት ነገር ስላለ በአማራ ስም አማራ ነኝ፣ የሚሞቱ አማሮች እንዲሞቱ አልፈልግም ይቁም ማለት አማራ ነኝ የጎንደር ልጅ ነኝ ማለቴ የጎንደርን ቀሚስ ለብሶ መጥቶ ሚዲያ ላይ ማሳየቱ ወይም በጎንደር ዘፈን በአማራ ዘፈን መጨፈሬ የአማራን ስብዕና የነካ ከመሰላችሁ አልደግመውም፣ ይቅርብኝ። በተቀረ ከትግሬ ማህፀን የወጣውን ልጄን አንቄ እገላለሁ አላልኩም። ቆይ አንዴ ይሄ ይነበብላችኋል የሚለው ምን እንደሚል ልንገራችሁ። ይሄኛው መቼም ልጅ ክፉ ነገር ነው አልናገርም፣ ከጋላ ብትወጁ ተብዬ history ያልተደረግኩ አላልኩም። እኔ ያልኩት አማራ አይሙት ነበር ያልኩት።
ቢገባችሁ። ከዛም ሰላም ይሁን ለሀገራችን፣ ጦርነት አያስፈልግም፣ በየትኛውም በኩል ለሚሞቱት ድምፅ እንሁን፣ ሰላም ይሁን ያልኩት። ብሔርን እየጠራው አላንቋሸሽም። ብሔር አንቋሸሽ፣ ኦሮሞን አንቋሸሽ፣ ሰደብሽ ላላችሁ ደግሞ ብያለሁ። ካልኩኝ ደግሞ ያልኩበትን time ኡን የጠበቀ ጊዜ ስለነበረ ሁኔታው እንድል ስላስገደደኝ ብያለሁ። ለዛም ደግሞ ለተከፉብኝ ኦሮሞች ይቅርታ ጠይቄ አለቀ። ስለዚህም እናንተን ከማስረዳት የሞተ ሰው አፈር ውስጥ የገባን ሰው አጠገቡ ሂዶ ስሜትን መናገር ይቀላል። ስሜትን ማለት ስሜት ሀሳብን መናገር ይቀላል። እናንተ በቁማችሁ የሞታችሁ ስለሆናችሁ ማለት ነው። ከዛም አማራን እንዲህ ብላ ለአማራ አክብረናት አማራን እንደዚህ ምናምን፣ አማራ ለመሆን እኮ ፈልጌ የተፈጠርኩት እኮ አይደለም፣ እግዚአብሔር የፈጠረኝ ብሄር እኮ ነው። በተቀረ ይሄን ያህል ደረጃ እኔ መንግስትን መደገፌ ወይም የመንግስት ደጋፊ ነኝ ማለት እናንተን ሊያናዳችሁ አይገባም። እንዳልኳችሁ በፖለቲካ የመጣው ሴት ብሆን ፖለቲከኛ ብሆን ልክ ናችሁ፣ ልክ ናችሁ። በተቀረ የአማራ ህዝብ እኔን የሚጠይቀኝ በምንም ነገር አይኖርም። ነቺ ደግሞ እከክ ስታስጠላ ምን ይመስላል ደግሞ profile ኣችሁ ራሱ ግማታዎች። እና የአማራን ህዝብ አማራ ነኝ ወይ ጎንደሬ ነኝ ወይ በጎንደር ዘፈን ወይ ምናምን ብዬ ስለጨፈርኩኝ ፖለቲካ ሰራችብን የምትሉ ከሆነ ችግር የለብኝም። አሁንም በጎንደር ቀሚስ የለበስኩትን በጎንደር እንጂ የጨፈርኩትን አጠፋዋለሁ። ችግር የለብኝም። ማለት ሰው ብሔሩን በዚህ ደረጃ መንግስትን መደገፍ በዚህ ደረጃ ከብሔር ጋር የሚያገናኘው ከሆነ ምን ማለት ነው? መብት ነው ያንቺ ደግሞ መብት የኔን መብት ልትጋፉ እንዳትሞክሩ። እኔ ለብቻዬ ቆሜ ለብቻዬ ታግዬ ህይወትን የኖርኩ ልጅ ነኝ። ለብቻዬ ገባሽ? ለመኖር ስል እንደናንተ ተሰድጄ እንደናንተ ህይወቴን ለማሸነፍ ብዬ ብዙ ነገር ጥሬ ዛሬ ላይ የምኖር ይህን ሁሉ መከራ ኖሬ አልፌ ስኖር ደግሞ ልትደፉኝ ከመጣችሁ እናንተ ትደፏታላችሁ እንጂ አልደፋም። እንዴ ያማችኋል እንዴ? ስህተት አይደለም ይሄ ማለት ስህተት አይደለም። ትክክል እኮ ነኝ። የምር የምር ትክክል ነኝ። ምክንያቱም አማራ ህዝብ እኔን የሚጠይቀኝ ምንም ነገር አይኖርም። ድምፅ በመሆን በነበረብኝ ሰዓት ድምፅ ሆኛለሁ። በቃ አለቀ። ድምፅ ስሆን ግን ተሳድቤ አይደለም፣ ዘልፌሽ አይደለም። ያየሁትን ተናግሬያለሁ። የአማራ ልጅ ሲሞት ወጥቼ ተናግሬያለሁ። ተሰምቶኝ ማለት ነው። ያንን ነገር ይዛችሁ ዛሬ ላይ ኢትዮጵያ ስለምትኖር እንዲህ ብላለች ጠይቋት፣ እንዲህ በሏት እያላችሁ ስትሰሩ የነበሩት እናንተ ናችሁ። ማንም እኮ አይደለም። ከራሴ YouTube channel ላይ እያመጣችሁ እስኪ still አለ እኮ ያላጠፋሁት ቪዲዮ እኮ still እኮ አለ ሚዲያ ላይ still አለ ስለ ሁሉም ያወጣችሁት ቪዲዮ። ከዛ በኋላ ደግሞ አይ በቃ እኔ መንግስት ደጋፊ ነኝ ስትሉ ለምን ደገፍሽ? ምን አገባችሁ? እናንተ ሀገራችሁ ስትመጡ ድምጻችሁን አጥፋችሁ አይደል እንዴ ገብታችሁ የምትወጡት? Social media ትጠቀማላችሁ እንዴ? ከሀገር ከወጣችሁ በኋላ አይደል እንዴ social media ችሁን የምትከፍቱት ራሱ? እንዴ? ከዛም ለምንድን ነው በዚህ ያህል ደረጃ እኔን ልትቃወሙኝ የፈለጋችሁት? አንዴ live ላይ ነኝ ልውጣ። እሺ guys ደህና ደሩ፣ ደህና ዋሉ። ሲያስጠሉ ሰዓቴ ደርሷል። በቃ ሰው እየጠበቀኝ ልወጣ ነው፣ ልወጣ ነው። ያው መጥተዋል። ቻው፣ ልወጣ ነው። ደብረ ዘይት ቆይ guys፣ ደብረ ዘይት ልሄድ ነው። እሺ ነገ እንገናኝ። መልካም ምሽት። ደነዝ ያን ምናምን እንዳለ unfollow እያደረጋችሁት ሪፖርት የምታደርጉ ሪፖርት አድርጉ። መታችሁ ግን እኔ ጋር እንዳትጽፉ እንዳትጽፉ። ሰው ሲጠላችሁ ወቁ፣ ሲጠላችሁ ወቁ። እግዚአብሔር ነው ይባርኩልን። ጊዜ ተው በእናትህ አንተ ደግሞ አታናደኝ። እነዚህ ቆይ ታያት እኔ ሰያ ና block moderator ኦች block አታረጉም እንዴ? እንዴት ለምን እንደምታደርጓቸው? ለማንኛውም block ኡ እንትን ሪፖርቱ ላይም ጠንክሩበት፣ ሂዱበት። በተቀረ አትምጡ። I hate ገረድ። መልካም ቀን bye።